ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በማዕከላዊ ኢትዮጵያ ክልል ከምባታ ዞን በተከሰተ የመሬት መንሸራተት አደጋ ሁለት የቤተሰብ አባላት ሕይወት ማለፉ ተገለጸ። በከምባታ ዞን አንጋጫ ወረዳ በዞቤቾ ቀበሌ ነሐሴ 20 ቀን 2017 ዓ.ም ከሌሊቱ 11 ሰዓት የተከሰተው የመሬት ናዳ አደጋ በሰዎችና በንብረት ላይ ጉዳት ማድረሱን የዞኑ ዋና አስተዳዳሪ አረጋ እሸቱ አስታውቀዋል። በአደጋው ሁለት የቤተሰብ አባላት ሕይወታቸውን ማጣታቸውን የገለጹት ዋና አስተዳዳሪው ጉዳት የደረሰባቸውን የህብረተሰብ ክፍሎች መልሶ ለማቋቋም የዞኑ አስተዳደር አስፈላጊውን ድጋፍ ያደርጋል ሲሉ ገልጸዋል። በቀጣይ ለመሰል አደጋ ስጋት ይሆናሉ ተብለው የተለዩ ስፍራዎች ላይ የሚኖሩ ሰዎች ተመሳሳይ አደጋ እንዳይከሰት ጥንቃቄ ሊደረግ እንደሚገባ ዋና አስተዳዳሪው መናገራቸውን የማዕከላዊ ኢትዮጵያ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ የዞኑን ኮሚኒኬሽን ቢሮ ዋቢ አድርጎ በኦፊሴላዊ የፌስቡክ ገጹ ይፋ ያደረገው መረጃ ያመለክታል። ዴሞክራቲክ ሪፐብሊክ ኮንጎና ሩዋንዳ በምስራቅ ኮንጎ ግጭት የተፈናቀሉ ስደተኞችን ወደ ሀገራቸው ለመመለስ መስማማታቸውን የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ ኃላፊ ተናገሩ። የኃላፊው ፊሊፕ ግራንዲ ንግግር የተሰማው ባለፈው ሰኔ በአሜሪካ አደራዳሪነት ሀገራቱ የሰላም ስምምነት ከተፈራረሙ በኋላ አለመግባባታቸው በቀጠለበት ወቅት ነው። ግራንዲ ከዴሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንት ፌሊክስ ቲሺሴኬዲ ጋር ከተነጋገሩ በኋላ ለጋዜጠኞች በሰጡት መግለጫ ባለፉት 2 ቀናት በኮንጎ ይኖሩ የነበሩ 533 የሩዋንዳ ስደተኞች በኤጀንሲው ቁጥጥር ወደ ሩዋንዳ እንደተመለሱ መናገራቸውን አዣንስ ፍራንስ ፕሬስ ዘግቧል። አክለውም በምስራቅ ኮንጎ ግጭት የተፈናቀሉ የሀገራቱን ዜጎች መመለስ በፈቃደኝነት ላይ የተመሰረተ መሆን አለበት የሚለውን መርህ ሁለቱም ወገኖች እንዲያከብሩም አሳስበዋል። አንድ ግብረሰናይ ድርጅት ባለፈው ሰኔ ኤም 23 የተሰኘው አማጺ ቡድን ከ1500 በላይ ስደተኞችን በግዳጅ ወደ ሩዋንዳ ማባረሩንና ለዚህ ተግባሩ የስደተኞች ኤጀንሲው እንዲደግፈው ጫና አድርጓል በሚል ክስ ማሰማቱን ዘገባው አክሏል። ለአማጺው ቡድን ድጋፍ ትሰጣለች በሚል የምትወነጀለው ሩዋንዳ በበኩሏ ስደተኞቹ በግዳጅ እንዲመለሱ ተደርገዋል የሚለውን ክስ ውድቅ አድርጋለች። ኤም 23 አማጺ ቡድን በተያዘው ፈረንጆቹ ዓመት መጀመሪያ በዚህችው ምስራቅ ኮንጎ ድንገተኛ ጥቃት ፈጽሞ ጎማና ቡካቩ ከተሞችን መቆጣጠሩና በሺዎች የሚቆጠሩ ሰዎች መሞታቸው ይታወሳል። አሁን ላይ የኪንሻሳ መንግስት በሩዋንዳ ይደገፋል ከሚባለውና የምስራቅ ኮንጎን ግዛቶች ከያዘው ኤም 23 ሚሊሻ ጋር የሰላም ንግግር እያደረገ እንደሆነም ኤኤፍፒ አስታውሷል። በማዕድን የበለጸገውና ከሩዋንዳ ጋር የሚዋሰነው የምስራቅ ኮንጎ አካባቢ ለ3 አስርት ዓመታት ያህል በሁከት ሲታመስ ቆይቷል። በቻድ ውስጥ በሚገኝ የሱዳናውያን የስደተኞች መጠለያ ጣቢያ ባለፈው ሐምሌ መገባደጃ በተከሰተ የኮሌራ ወረርሽኝ 68 ሰዎች መሞታቸውን የቻድ ጤና ሚኒስቴር አስታወቀ። በሱዳን የተቀሰቀሰውን ጦርነት ተከትሎ 850 ሺህ ገደማ ሱዳናውያን ወደ ጎረቤት ሀገር ቻድ መሰደዳቸውን የተባበሩት መንግስታት የስደተኞች ኤጀንሲ መረጃ ያሳያል። አብዛኞቹም ስደተኞች ንጹህ የመጠጥ ውሃና የጤና እንክብካቤ በማያገኙባቸው ካምፖች ውስጥ እንደሚገኙ አዣንስ ፍራንስ ፕረስ ዘግቧል። በመጠለያ ካምፖቹ መሰረታዊ አገልግሎቶች በበቂ ሁኔታ አለመኖር የውሃ ወለድ በሽታ በፍጥነት እንዲስፋፋ ማድረጉን ተመድ ባለፈው ሰኞ መግለጹን ዘገባው አክሏል። የቻድ ጤና ሚኒስቴር የኮሚኒኬሽን ዳይሬክተር ታጃዲን መሐማት አላሚሚን በዱጉጊ የስደተኞች ካምፕ የመጀመሪያው የኮሌራ ወረርሽኝ ከተመዘገበበት አንስቶ እስከ ትላንት ድረስ 1126 ሰዎች በወረርሽኙ መያዛቸውን ጠቁመዋል። ከዚህም ውስጥ 68 ሰዎች ሕይወታቸው ማለፉን ተናግረዋል። ኮሌራ አጣዳፊ ትውከትና ተቅማጥ በማስከተል በሰውነት ውስጥ የሚገኝን ፈሳሽ አሟጦ በማስወጣት አቅምን የሚያዳክምና በአፋጣኝ ሕክምና ካልተደረገ በጥቂት ሰዓታት ውስጥ ለሞት የሚዳርግ በሽታ ነው። ሱዳን እንደ አውሮፓውያኑ አቆጣጠር ከ2023 ጀምሮ በኮሌራ ክፉኛ የተጠቃች ሀገር ስትሆን በዚህ ዓመት ከ2400 በላይ ሰዎች መሞታቸውን ድንበር የለሽ የሐኪሞች ድርጅት ማስታወቁን ዘገባው አስታውሷል። የኢትዮጵያ ንግድ ባንክ ህጋዊ ወኪሎች ከባንኩ ጋር በመተባበር ከውጭ አገር ገንዘብ የማስተላለፍ አገልግሎት የሚሰጡበትን አሰራር ይፋ አደረገ። ባንኩ አገልግሎቱን ይፋ ያደረገው ከኤግል ላይን ሲስተም ቴክኖሎጂስ ጋር በመተባበር እንደሆነ በኦፊሴላዊ የፌስቡክ ገጹ ባወጣው መግለጫ ጠቁሟል። አገልግሎቱ ትላንት የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ፣ የኢትዮጵያ ንግድ ባንክ ፕሬዝዳንት አቤ ሳኖና የዳሽን ባንክ ፕሬዝዳንት አስፋው አለሙን ጨምሮ ሌሎች የስራ ኃላፊዎች በተገኙበት በሸራተን አዲስ ሆቴል ይፋ ሆኗል። በዕለቱም ህጋዊ ወኪሎች ከኢትዮጵያ ንግድ ባንክ ጋር በመተባበር ገንዘብ የማስተላለፍ አገልግሎት የሚሰጡበት አሰራር ይፋ የተደረገ አገልግሎት ሲሆን ወኪሎች በመመዝገብ አገልግሎቱን መስጠት እንደሚችሉም ተነግሯል። በመርሃ ግብሩ ላይ የተገኙት የብሔራዊ ባንክ ገዥ ማሞ ምህረቱ በዚህ ዓመት ቅድሚያ ተሰጥቶባቸው ከሚከናወኑ ስራዎች መካከል አንዱ የውጭ ምንዛሬ ፍሰትን ማጠናከር በመሆኑ ይፋ የተደረገው አገልግሎት ዋነኛ አጋዥ ይሆናሉ ብለዋል። በ2017 ዓ.ም በውጭ ሀገር ከሚኖሩ ዜጎች ወደ ኢትዮጵያ የተላከው የውጭ ምንዛሬ ከ6 ቢሊዮን ዶላር በላይ ነው ያሉት ገዢው፣ እንደነዚህ አይነት አስቻይ አሰራሮችን በሀገር ውስጥ የማበልጸጉ ስራ ተጠናክሮ መቀጠል አለበት ነው ያሉት። በተመሳሳይ በትላንትናው ዕለት ዳሽን ባንክም ከኤግል ላይን ሲስተም ቴክኖሎጂስ ጋር በመተባበር ከውጭ ገንዘብ ለመላክ የሚያስችሉ አገልግሎቶችን በይፋ ማስጀመሩን አስታውቋል። ከተዋወቁት አገልግሎቶች አንዱ ጊፍት ኢትዮጵያ የተሰኘው ሲሆን በውጭ የሚኖሩ ኢትዮጵያውያን በሀገር ውስጥ ላሉ ሰዎች ገንዘብ መላክ የሚችሉበት አገልግሎት እንደሆነ ተገልጿል።